ሰላም ጤና ይስጥልኝ ውድ የአስናት ሮዝ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን ባለሁበት ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጾም እንዴት ይዟችኋል? በርቱ በያላችሁበት። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክት በመጫን ቤተሰብ ሆኖ ላለው ዛሬ ወደ እናንተ አንድ የሆነ ነገር ይዤላችሁ መጥቻለሁ። የአስኒ ሙያ እስኪ እንዴት ነው፣ ባለሙያ ነኝ ወይስ አይደለሁም የሚለውን እንግዲህ በ comment ላይ ጠብቃለሁ ማለት ነው። የብርቱካን ኬክ እጅግ በጣም እና በጣም ቆንጆ የሆነ ይወዱታል። ሰርታችሁ ስሩላቸው። ከዛም በኋላ የሚሏቸውን ምላሽ comment ላይ ጻፉልኝ። በእውነት በጣም ቆንጆ ነው፣ ግን በትክክል እዚህ ጋር በሚታዩት ግብአቶችን በስርዓቱ ልኬታቸውን ሁሉንም በአግባቡ ካደረጋችሁት ያው እኔ ያገኘሁትን ውጤት እናንተም ታገኙታላችሁ ማለት ነው። እዚህ ጋር እንደምታዩት አንድ ከግማሽ ብርቱካን አለኝ። ያው ግማሹን ላሳያችሁ ብዬ ነው እዚህ ጋር ያስቀመጥኩት። እዚህ ጋር ደግሞ እዚህ ጋር ብርቱካን አለኝ። እዚህ ጋር ስኳር አለ። እዚህ ጋር ደግሞ ዱቄት አለኝ ማለት ነው። አንድ ብርጭቆ ከግማሽ ማለት ነው። እዚህ ጋር አንድ ብርጭቆ ስኳር አለኝ። እዚህ ጋር baking powder አለ። እዚህ ጋር ደግሞ 3 እንቁላል አለኝ ማለት ነው። እዚህ ጋር ግማሽ ብርጭቆ የሻይ ብርጭቆ ማለት ነው ዘይት አለኝ፣ ንጹህ ዘይት። እዚህ ጋር ደግሞ የምናደባልቅበት መፍጫ አለ ማለት ነው። ብርጭቆ ይቺ ናት። በነገራችን ላይ በዚች ነው የምታደርጉት። እያንዳንዷን ነገር በዚች ልኬት አድርጉ። ዱቄት በዚች አንድ ከግማሽ ነው ያደረግኩት ማለት ነው። እንዴት ነው የምናቀላቅለው የሚለውን ደግሞ እንዲሁም ደግሞ እዚህ ጋር ሳህን ደግሞ ያስፈልጋል ማለት ነው። እሺ ውዶቼ፣ አሁን ይሄ እዚህ ጋር ደግሞ ናርጊል ነው። በነገራችን ላይ እዚህ ጋር ናርጊል አለኝ። እንግዲህ ትረዱኛላችሁ ብዬ ተስፋ አለኝ። ካሜራው በዛና በዛ ይንጋደላል። በመጀመሪያ እንቁላላችንን ብርቱካናችንን አንድ ላይ እናቀላቅለዋለን ማለት ነው እዚህ ውስጥ። በሚቀጥለው ስኳራችን ይገባል ማለት ነው። ይሄንን ምን እናደርገዋለን? በነገራችን ላይ መፍጫ ያስፈልገናል። መፍጫችን የተለያየ መፍጫ አለ። እኔ የምጠቀምበት ይሄ ነው። ትንንሾቹም አሉ። በነገራችን ላይ ግን የትንሹ የኬክ መምቻው እሱ አይሆንም። ይሄ ነው መሆን ያለበት። ለምን? ብርቱካኑ መፈጨት ስላለበት ማለት ነው። አሁን ስኳር፣ ብርቱካኑንና እንቁላል አንድ ላይ ፈጭቻለሁ ማለት ነው። ከዛ በመቀጠል ደግሞ የምንጨምርበት ምንድነው? Baking powder እና ማንኛ ናርጊል እና የብርቱካን ፍቅፋቂ ትንሽ ያስቀመጥኳት አለች። እችት ይሄንን አንድ ላይ እንጨምረዋለሁ ማለት ነው። አሁን የብርቱካን ፍቅፋቂውንና ናርጊሉን ጨመርኩ ማለት ነው። እዚህ ላይ አሁን አንድ ላይ እናቀላቅለዋለን። በጣም ቆንጆ ይሆናል። በእውነት በጣም አሪፍ ነው። ሰርታችሁ ሞክሩት። ከዚህ በመቀጠል ደግሞ ዘይት ይገባል ማለት ነው። መጨረሻ ላይ ትንሽ ከመታነው በኋላ Powder እንጨምራለን አብረን ማለት ነው። ይሄ baking powder እንጨምራለን፣ ለማሳየት ስላልተመቸኝ ነው። በዚህ ማንኪያ ማለት ነው፣ የሾርባ ማንኪያ። ትንሽ ጨዋታ አለ፣ ይቅርታ። ከዛ በመቀጠል ግን እናንተ እንደዚህ በማድረግ ማቀላቀል ይቻላል። ትንሽ ያው ዱቄት ሲገባ ወፈር ስለሚል ማሽኑ ለመንቀሳቀስ ትንሽ ይከብደዋል። ከዛ እንዲህ ካቀላቀልን በኋላ ትንሽ አንዴ እናስመታውና አሁን ጨርሰናል ማለት ነው። ሳህናችን ያው በደንብ መቀባት አለበት። ከዛ እንደዚህ ዛሬ አርብ አይደለ? አርብ አርብ እንግዳ ይበዛልና ትንሽ አንዳንድ special የሆኑ ነገሮች መስራት ግድ ይላል እኛ ጋር ማለት ነው። እንግዲህ እንደዚህ ነው የሚሆነው። በነገራችን ላይ ትልቅ ሳህንም ያስፈልገዋል። ይሄ ትንሽ በዛ ብሏል፣ ግን ችግር የለውም በሚለው ማለት ነው። እናንተ እንደ ፍረናችሁ ነው። ያው 180 ዲግሪ ነው የምናደርገው ምንጊዜም ኬክ ስንሰራ ማለት ነው። ነገር ግን የእኔ ፍርኗ ትንሿ ናት፣ ትልቁ ስለተበላሸ አይሰራም እና 250 ነው። ግን እኔ በ200 መካከል ላይ ነው የማደርገው፣ ቶሎ ይበስላል ማለት ነው። ስለዚህ እናንተም እንደየፍርናችሁ እናንተ ታውቃላችሁ፣ በዛ መሰረት ስሩት ማለት ነው። እንግዲህ በስሎ እንገናኛለን ማለት ነው።
በስተመጨረሻ ደግሞ ቤተሰቦች እዚህ ጋር የሚያስፈልገኝ ምንድነው? ውሃ አለኝ። ስኳር ሽዕርዬ እንሰራለን ማለት ነው። ከላይ syrup እንድንሰራለት ማለት ነው። እሺ አሁን ይኸው አንድ ስኳር ነው። እዚህ አንድ ከግማሽ ውሃ ማለት ነው። ማለት ነው። ከዛ እንደዚህ ይፈላል ማለት ነው። ከፈለጋችሁ ዛፍራን መጨመር ትችላላችሁ። ላዩ ላይ ሂልም ማድረግ ይቻላል። እኔ ግን ምንም ነገር አልጨምርበትም። እንደዚሁ አፈላና ኬኩ ልክ ካለቀ በኋላ ትንሽ ቀዝቀዝ ካለ በኋላ ከላዩ ላይ እናፈስበታለን። ከዛ ላይ ናርጊል ካላችሁ ወይም جوز الهند powder ኡ ማለት ነው። እሱን ከላይ ትነሰንሱበታላችሁ ማለት ነው። በቃ ከዛ ቆራርሳችሁ ማስቀመጥ ነው። ቆንጆ ነው።